አዋጅ! አዋጅ!
ዘራፍ! ዘራፍ! የመይሳው ልጅ!
ዘራፍ! ዘራፍ!
ዘራፍ! የአባ ኮስተር ልጅ! ዘራፍ!
ሕዝቡም የንጉሡን ቃል እንዲህ አክብሮት ነበር።
አንጀት ሲዘረገፍ፣ አንገት ሲቀነጠስ፣ እስትንፋስ ሲነጠቅ፣ አጽም ሥጋ ሲፈርስ፣ ደም በደም ተዳኘ በአድዋ ተራራ ላይ የኢትዮጵያ ሰንደቅ ከፍ ብሎ ይታይ።
የእኛው ጉዱ መች ያልቅና በእኔ አውቃለሁ ተካብንና ለየብቻ መሆናችን አጥቂ በዛ በቤታችን።
ንጉሠ ነገሥት ምኒልክ ሆይ እናመሰግንሃለን፣ እናከብርህማለን። ስራህ ያስጨንቃቸዋል፣ ገድልህ የቁም ቅዠታቸው ነው። በዘለፉ ቁጥር እንደምትከብር፣ ባሳነሱ ቁጥር ይበልጥ እንደምትተልቅ አያውቁ። በሰደቡ ቁጥር እንደምትገን፣ ያዋረዱ በመሰላቸው ጊዜ ይበልጥ እንደምትንሰራፋ አይገናዘቡ።
የላሊበላ መቅደስ ፈልፋይ፣ የአክሱም ሐውልት ጠራቢ፣ የጣናን ደብር ደባሪ፣ እውን ማን ይሙት አሁን አንተን ወለደ? አባቴ ይሙት እንዳትለኝ፣ አባቴ ይሙት እንዳትለኝ፣ አባትህማ የሞተው አንተን ሲወልድ ነው። ሺህ ጊዜ ሺህ ስለ ታላቋ ብሪታንያ ከንቱ ውዳሴ ብታነበንብ፣ እኔም ስለ ኢትዮጵያ ማንነትና ስለ ሕዝቦቿም ኃያልነት ከእጄ መዳፍ ሳትወጣ አሳይሃለሁ። አባቴ ይሙት።
እውነት አርነት እንድታወጣኝ ከንጉሴ ልብስ ልሳብ በፍቅሩ መዳፍ እንደጋጥኩኝ አገልግሎቴ ሳይጎረድፍ ክብሬም ስሜም ሳያልፍ በሞት መዳፍ በሞት እቅፍ ያለ ርኅራኄ ልታቀፍ ቢሻው የሲኦል ሞገድ እሳት ማዕበል በላይ ነው። አልኩኝ ራሴን አልኩ ለራሴን ብለፍፍ የዚህ ዝግራፍ አሉባልታ ንጹሕ ቅስሜን የሰበረኝ ሴራ ሰርተሃል ተብዬ ሴራ የተሴረብኝ። አሁን ማን ይሙት በእመብርሃን በአምላክና ምኒልክን ያክል ንጉሥ ዳኛውን ያህል አባት እንደ ማንም በዘበት እንደ ተጣ ሰው ሊመጣ በእጄ ላይ ነፍስ አለ ወይ ከድፍን ጦር? ቀድሞ ነገር አባ ዳኘው አጅሬ ምኒልክ ማለት ለድሃ አደግ እናቱ ለመኳንንቱም አባት መሆኑ እየታወቀ በሊቅ በደቂቅ ሲወደድ እንዴት ይመረዝ ምኒልክ? እንዴትስ አካሉ ይነድድ? ተልቦ ወደ ገበታ እጁን ሰንዝሮ ሲመለስ የአድዋው ጀግና ምኒልክ የመርዝ ፍትፍት ይጉረስ።